እና ወደ ጥያቄዎቻችን ስንመለስ
አዎ፣ እዚህ ጋር አሁን ይኸውልሽ ናኒታዬ፣ ሄሚሚ በሚል account so she said, "But I'm not a parent" አለች። "I'm scared to have kids because I had parents who were unhealed. Any advice?" ብላ ጠይቃለች።
ምንድነው፣ already አወቀችው unhealed የሆነ ነገር እንዳለ ማለት ነው። መጀመሪያ የ problem መጀመሪያ ነገሩ ምንድን ነው? Problem መፍታት ስትፈልጊ ምን እንደሆነ problem ኡ በስነ ስርዓት ካወቅሽ 90% already solved እንደሆነ ብለሽ አስቢው። 10% ምንድነው? Solution ኦቹ ናቸው የሚሆኑት ምን እንደሆንሽ ከታወቀ ማለት ነው። So ምን እንደሆነች አውቃለች። Unhealed የሆነ ነገር አለ። ምንድን ነው unhealed የሆነው? ከዛ እንትኖቹን ታውጣቸው፣ point point ኦቹን፣ ለምሳሌ ጩኸት፣ መገረፍ፣ trauma or እንደዚህ inner voice ኦች or ባለፈውም ስናወራ ስለነበረ ውስጣችን ያሉ ድምፆች ናቸው unhealed የሆኑት። ምንድን ነው heal ማድረግ የምንፈልገው? እሱን ካወቅን በኋላ እሱ ላይ መስራት ነው። አሁን እኮ ቁም ነገሩ ምንድን ነው? መታመማችንን ማወቁ ቁም ነገሩ። በቃ እንደታመምን ካወቅን እሱ ነው መዳኛችን። በጣም ብዙ አለ። ምኔን ነው ያመመኝ? ምንድን ነው የሆንኩት? የቱ ጋር ነው ልጅነት ላይ trauma ያጋጠመኝ? የትኛውን generational curse ነው ማውጣት ከራሴ ውስጥ የምፈልገው ብለን ዝርዝሮቻቸውን አውጥተን then በየሱ ላይ ብዙ የሚሰሩ ቪዲዮዎች አሉ YouTube ላይ። የእውነት ለመናገር search ማድረግ እንችላለን፣ ግን ያመመንን ማወቅ መቻል አለብን። አሁን ዶክተር ፊት ሄደን አሞን ማለት ነው ዝም ብለን ቁጭ ብንል ዶክተር ስለሆነ አያውቅልንም ምን እንደታመመ። መናገር መቻል አለብን። እዚህ አካባቢ ከዚህ ስር ወቅቶኛል፣ አሞኛል፣ ራሴን ነው ጎኔን ነው ማለት እንዳለብን ሁሉ አሁንም ይሄም ነው በጣም ብዙ ሰፊ ነገር ስለሆነ ምኑን ነው heal ማድረግ የፈለገችው እሱን specific ኡን ካወቀችው ከእሱ በኋላ ራሷ ላይ ብዙ መስራት ትችላለች። እኛ መጀመሪያ መዳን መቻል አለብን ልጆቻችንን ከማምጣታችን በፊት። So ጥሩ ውሳኔ ነው የወሰንሽው። በጣም ትልቅ ነገር ነው በእውነት ለመናገር ራስ ላይ ሰርቶ ወላጅ መሆን ማለት ነው። መፍራት የለብሽም፣ መስራት ነው የሚኖርብሽ ራስሽ ላይ መቻል አለብን። ልጆቹ ልክ በቁመት እንደሚያድጉት በሀሳብም እያደጉ ነው የሚመጡት እና challenge ያደርጉናል። ያ ስለተረዳሁኝ እኔም ራሴን አብሬ ከልጆቹ ጋር እያሳደግኩ አሁንም still አላቆምኩም። አሁን teenage age ላይ ነው ያሉት ልጆቼ እና አሁን ስለ teenager ኦችም በደንብ እንትን ላለው አነባለው፣ እሰማለው፣ ያጋጠመን ነገር ቀድሜ ማወቅ እፈልጋለሁ። ከዛ ደግሞ ከራሴም ደግሞ ምክንያቱም የኔው ደሞች አይደሉ ይዘው የሚመጡ እንትኖች አሉ፣ ጸባዮች የሚወራረሱ፣ በልጅነት ያጠፋኋቸውን ጥፋት ደግሞ ሊያጠፉ ይችሉ ይሆናል። So ራሴን አይቼ የዛን ሰዓት ሳጠፋ ምንድን ነበር ቢደረግልኝ ደስ የሚለኝ ብዬ ደግሞ ለራሴ ለልጆቼ ያንን ርህራሄ ነው የምሰጣቸው። ዳንዬ እስኪ ምን ትላለህ?
I think ጥሩ ጥሩ ነጥቦች ነው አሁን እየቀረቡ ያሉት። ምናልባት የሚጠቅም ከሆነ practical tips for parents በሚል አንድ አጭር ነገር ላቅርብ።
በጣም ደስ
ለወላጆች የሚጠቅም tip ብዬ የማስባቸውን ነጥቦች ላስቀምጥ።
ደስ እያለ
ቁጥር wanna help people ይላል ይህ ፕሮፌሰሩ። Shut up and listen ነው የሚለው። አፍህን ዘግተህ አዳምጥ። Parent ኦችም ይሄንን መልመድ አለብን። ከባድ ነው ለአንድ ቤተሰብ አፍን ዘግተህ አዳምጥ ብትይው እንዴት ብትዘቀኝ ነው የሚልሽ። ግን ትርጉሙ መልእክቱ ይሄ disrespect ለማድረግ አይደለም፣ attention ሰጥተን እናዳምጥ ከሚል ነው። እና number one, listen first። ይሄ I think ሁላችን አሁን ስናገረው ቀላል ነው። አሁን ለእኔ ለአንቺ ስነግርሽ ቀላል ነው። መጀመሪያ አዳምጥ ብዬ ስናገር በቃ እኔ ራሴ አሁን መጀመሪያ ማዳመጥ ልመስላችሁ እችላለሁ። No፣ የማላዳምጥበት ጊዜ ነፍ ጊዜ አለ። ልንገራችሁ፣ ስሜት ይመጣል፣ ትናደዳለህ፣ ልምድ የለንም። እዚህ ጋር ግን የሚጠቅም practical tip for parent ስለሆነ እንድታዳምጡ የሚፈልገው listen first። Don't be judgmental። ስድቡ ቀላል ነው፣ ቁጣው ቀላል። እስቲ just listen first። ይህን እኮ by the way ለአንድ ኢትዮጵያዊ አባት ለኢትዮጵያዊ እናት ወላጅ ዝም ብለህ አዳምጥ ስትለው በጣም ነው የሚደብረው። ለምን በሉኝ፣ እንዴት ነው ያደግነው ነው። ምንም ቢሆን እዚህ ጋር ክፋት አይደለም፣ መናቅ አይደለም። ወላጆቻችን በሚያውቁት ልክ አስተምረውናል። ማንን የወቀስን አይደለም። እዚህ ጋር ግን እኛ የዚህ ዘመን ሰዎች ማለት ነው ቁጥር አንድ listen first። ይሄ ምን እንደሆነ ታውቃለች? ትርጉሙ ልጅ ላይ የሚፈጥረውን ትርጉም ልንገራችሁ። My parent gave me always full attention ወደሚለው ነው የሚሄደው ልጁ። ወላጆቼ ለእኔ ሙሉ Attention አላቸው። ይሄ ቀላል ስሜት እንዳይመስላቸው።
እውነት።
አንድ ልጅ ከቤተሰቦች ሙሉ attention አለኝ የሚለው በብዙ ይተረጎማል። በአክብሮት ይተረጎማል፣ በፍቅር ይተረጎማል። ገብቷችኋል? Okay፣ በማድነቅ ይተረጎማል። ስለዚህ it's very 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 ይሄ useful የሆነ ነገር ልምድ ብናስገባው ልምዳችን ውስጥ ቢገባ ጥሩ ነው ያስባለሁ። ሁለተኛው use simple and clear language። Use simple and clear language ምን ማለት ነው? ግልጽና ቀላል ቋንቋ ስንጠቀም ከልጆቹ ጋር ግልጽ ግልጽ እና እነሱን የማይጎዳ ግልጽ የሆነ በቃ ልጄ ይሄን ይሄን ስላደረግህ ቅር ብሎኛል። ለምሳሌ ገብታችኋል? ይሄንን ባታደርግ ደስ ይለኛል። ይሄ ግልጽ ነው። ግን ለምሳሌ አንተ ደደብ፣ ሁሌም እንደዚህ ነህ፣ ሁሌም አትሻሻልም፣ እንዲሁ የተረገምክ፣ ከዛ ደግሞ ፉክክር ይጀመራል። የእናቶ ግዴ ልጅ አታይም፣ የእናቶ ግዴ ልጅ አታይም።
ባለፈው ይዘህና ተብለህ ታዘህ ከዛ ላምጣው ብለው ሲጠይቁ እዛ ጋር ሆነው አይ አታምጣው እዛው ተወው ስትለው ልጅየው what does ይመጣል ወይስ ይተዋል?
So confusing. So confusing, so confusing። ስለዚህ use simple and clear language በተናደድክ ጊዜም ቢሆን ነው። ልብ በሉ እዚህ ጋር በተናደድክ ጊዜ እኛ እኮ ገብቶሻል፣ ተኙ ውጡ የሚለው እኮ ያደግንበት እኮ ነው።
እውነት ነው።
ተኙ፣ ውጡ፣ ሂዱ፣ ግቡ። አሁን እኮ በቃ ይሄ እኛ ያደግነው በ military እንትን ውስጥ ነው። አንዳንዴ በቁጣ ውስጥ ነው ያደግነው፣ ይገባኛል። ግን እኛ ይሄ ማሳለፍ የለብንም።
Authoritarian ያለን
Military ነው በቃ በጣም authoritarian ነው። ስለዚህ use simple language and clear language። ምንድን ነው የሚጠቅማቸው? በቃ እናንተ avoid long lecture። ልብ በሉ፣ ልጆች ከዓለም የሚጠሉት ነገር ምንድን ነው ካላችሁ long lecture ነው የሚጠሉት። በደንብ አዳምጡኝ። Avoid long lecture። ይሄ ቁጭ አድርገሽ ለምሳሌ 2 ሰዓት 1 ሰዓት ላውራው ብትይ ልጅ ከ10 ደቂቃ በላይ አይሰማሽም። አሁን በዚህ ዘመን Okay።
ኧረ እውነት ነው።
አንዳንድ ጥናት ላይ I think ከአንቺ የሰማሁት ይመስለኛል። ይህ እንትናችን ይሄ focus የማድረግ አቅማችን አሁን በሰከንድ ወደ ደቂቃ ወርዷል።
በጣም።
ደቂቃዎች፣ ትንሽ ደቂቃዎች focus የማድረግ አቅማችን Exactly, span ኣችን በጣም ደንግጫለሁ እኔ።
Thanks to ቲክቶክ span ኣችን በጣም ቀንሷል።
እና አስቡት ለዚህ ዘመን ልጅ ቁጭ ብለሽ 2 ሰዓት lecture ለማድረግ ትሞክሪ ጊዜሽን ነው የምታባክኘው። ስለዚህ avoid long lecture። ግልጽ መሰለኝ። ሶስተኛው ጋር እንሂድ። Be calm and respectful። አሁን ይሄ ስትናገረው ቀላል ነው። አንዳንድ ሰው አንዳንድ ይሄን ለሰው ስትነግሪው ምን እንደሚል ታውቂያለሽ? ሰው እየተናደድኩ ደግሞ calm ትለኛለህ፣ ተረጋጋ ትለኛለህ፣ እንዴት ነው የምረጋጋው ነው የሚል። በእኛ የተለመደው ነው የምነግራችሁ፣ ግን ግዴታችን ነው። ለመልካም ነገር የምንፈልገው ለልጆች እድገት ነው የምንሰራው። መረጋጋት ምርጫ አይደለም፣ option አይደለም፣ Obligation ነው። Obligation, it's an obligation። ይህን እንቀበለው። ለምን correct ለማድረግ እንኳን ብፈልግ use calm voice። ልብ በሉ፣ እርማታችን በቁጣ ድምፅ መሆን የለበትም።
እውነት ነው።
እርማት መስጠት ትፈልጋላቸው በለስላሳ ድምፅ፣ አክብሮት ያለው ድምፅ ይኑር ነው። ለምን አእምሮ ውስጥ የሚገባው በጥሩ መንፈስ ልጅ ውስጥ የሚገባው። እስቲ በቁጣ ለማረም ሞክሩ። ደጋግሙት፣ ቁጣውን ደጋግሙት። ልጁ ምክሩን አይደለም የሚሰማው፣ ቁጣውን ነው የሚሰማው። በጣም tone has power ገብቷችኋል።
አዎ፣ ስሜት
የአነጋገር tone ኣችን power አለው። ስለዚህ please be calm። ሌላ validate their feelings፣ አምስተኛው ምን ማለት ነው? የልጆችን ስሜት value ስጡት ማለት ነው። Validate ማለት ነው አክብሩ ማለት እኮ ነው። አሁን ይሄ ለአንድ ወላጅ ስትነግረው ምን አባቱ ምግብ ያቀረብኩለት ልብስ መጠለያ አቅርቤ ሰርቼ አስተምሬ ምን አባቱ ደግሞ ለሱ ክብር የምሰጠው የሚል ሰው ይኖራል። ገብቷችኋል? ግን አይደለም። ይሄ ዘመን የዚያ ዘመን አይደለም። አሁን ይሄ ዘመን በሳማ የምንገረፍበት ዘመን አይደለም። ይሄ ዘመን በበሬ የምንታጠንበት ዘመን አይደለም። ስለዚህ በደንብ እናስብ። እዚህ ጋር ምንድን ነው የሚያስፈልገው? Validate their feelings። By the way ነገር ልንገራችሁ፣ ማንም ሰው idea ውን ንግግሩን validate ስታደርግለት የሚያዝን ሰው የለም የሚደሰት እንጂ። ማንም ሰው ጤናማ ከሆነ ያ ሰው ማለት ነው።
እውነት ነው።
Validate their feeling ምን ማለት ነው?
እውነት ነው።
Validate their feeling ማለት ነው acknowledge አድርገው በቃ ይሄ okay፣ ምንድን ነው ይሄ ልጄ ምንድን የተሰማው? ልጄ ምንድን የሆነው ዛሬ እንደዚህ የሆነበት reason ኑ ምንድን ነው እንጂ እንዴ ብትደፍረኝ ነው እንዴ ብንቀኝ ነው ከደረፍን ኧረ ጎራው ኧረ ጎራው አገር አያስተካክልም። ልብ በሉ፣ በቤተሰብ ትዳር ትዳር አያስተካክልም። በቃ ኧረ ጎራው ብትል ብንጮህ ብንፎክር እኔ የገሌ ልጅ ብትል ምንም አታመጣም። በቃ ለምሳሌ አሁን ስደት ላይ ተቀምጠህ እኔ ባላምባራስ እኔ የግራዝማች ልጅ ብትል ለልጁ ምንም አትጨምርለት፣ ምንም ነገር አይሰራም። በቃ እና መሆን ያለበት ምንድነው? ስርዓት ማስተማር ነው። ስድስተኛ ask open ended question። እች ነገር ከዚህ በፊትም አይተናታል ካስታወስሽ ናኔ።
እውነት ነው። እውነት ነው።
Open ended question መጠየቅ በጣም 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 ጥሩ ነገር ነው።
አውና አይ ሳይሆን አዎ ክፍት አድርጎ ልጁ ስሜቱን መግለጽ እንዲችል።
ለምን? ለምን? Exactly። ለምን የተዘጋ አይደለም። ምንድን ነው ለምሳሌ Did you have a good day? አሁን open ነው። ገብቶሃል? ጥሩ ጊዜ ዋልክ ልጄ፣ ጥሩ ጊዜ ዋልሽ ልጄ። ገብቶሃል? ይሄ open ነው። ለምሳሌ what was best part of your day today? የዛሬው እንዲሁ ምርጥ ቀንህ የቱ ነበረ? አሁን ይሄ open ነው። ልጆቹ እንዲናገሩ፣ ነፃ ሆነው እንዲገልጹ ለወላጅ ንግግራችን ልጆቻችን ሊማሩበት የሚገባ እንደ እናቴ ነው መሆን የምፈልገው፣ እንደ አባቴ ነው መናገር የምፈልገው እንዲሉ ስርዓት አድርገን እንናገር እንጂ እኔ እንደ አባቴ መናገር አልፈልግም፣ አባቴ በጣም ቆጣ ነው፣ እናቴ በጣም ትሳደባለች የሚል ሰው ምንድን ነው ሲያድግ ተሳዳቢ ነው የሚሆነው፣ አትጠራጠሩ። ስለዚህ ምንድን ነው model፣ okay, model good communication ወይ ባጭሩ be role model። በቃ የልጆቻችሁ መልካም የሚያነሷችሁ እናቴ እኮ ብለው የሚኮሩባቸው፣ አባቴ እኮ ብለው የሚኮሩባችሁ communication ላይ የሚሆን ባህሪያችሁ ላይ ሞዴል ለመሆን ሞክሩ ነው የሚለው። ልብ በሉ። ስንቆጣ ልጄ መቆጣት ትችላለህ እያለ ነው። ብታምኑ ባታምኑ ቀውጢ ማድረግ ትችላለህ ነው። በቃ ነገ ሲያድግ እሱም ያደርገዋል፣ ትዳሩ ላይ ያደርገዋል፣ እሷም ታደርገዋለች።
እውነት ነው።
እና we have to be more careful። ስምንተኛውና የመጨረሻው be honest። Honesty ከኛ መማር ይችላሉ። ምን ማለት ነው? Honesty ከኛ መማር ይችላሉ ሲባል እኔ ታማኝ ከሆንኩ ለምሳሌ ለቃሌ፣ እንደ ወላጅ ለቃሌ፣ ለልጄ የምነግረው ነገር ላይ፣ ማድረግ የሚገባኝ እንደ ኃላፊነት ላይ ታማኝ፣ በቃሌ የምጠብቅ honest ከሆንኩ ልጄ ያን ኮፒ የሚያደርገው። Dishonesty ሊያመጣው አይችልም። እኔ honesty አስተምሬው ገብቷቸዋል። የሰጠነውን ነገር ነው። ከዚህ ሁሌ ይባላል ድንች ተክለህ ቲማቲም አትጠብቅም እንደሚባለው ለልጅ የምሰጠው ነገር በጣም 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 basic ነው እና ይሄ truthful የሆነ ነገር ስጡት። ለምሳሌ ተናዳችሁ ከሆነ ቁጭ አድርጋችሁ ዛሬ ተናድጃለሁ፣ ዛሬ አዝኛለሁ በሉት፣ ግን በመጮህ አይደለም። ለምሳሌ ልጅ እኮ የአሁኑ ልጆች ነቄ ናቸው። ገባሽ? ለምሳሌ ፊትሽን አይተው understand ያደርጋል። Mother ዛሬ ደብሯታል ያውቃሉ። የአሁኑ ልጆች በጣም smart ናቸው።
በጣም።
በደንብ ያውቃሉ። ስለዚህም ልትዋሹ አትሞክሩ ማለት ነው። Be truthful፣ እውነቱን እንንገራቸው ልጆች እና በቃ በስነ ስርዓት የማናገር ልምድ እናገር። Okay፣ ዘጠነኛ 12 ነው የሚቀሩት፣ ይቅርታ ስምንቱን ተናገራቸዋለሁ። ዘጠነኛ use positive reinforcement። Use positive reinforcement ምን ማለት መሰላችሁ? Reinforcement praising ነው፣ ማመስገን። ለምሳሌ አንተ እኮ በጣም የምወድህ ልጅ ነህ፣ አንተ በጣም ጎበዝ ልጅ፣ አንቺ እኮ በጣም የምወድሽ ልጅ፣ አንቺ ባለፈው ያሳየሽኝ የፈተና ውጤት በጣም አኮራሽኝ እኮ። ደስ ይሄ positive reinforcement ያስፈልጋል። የሰሩትን ማመስገን። በቃ ለምሳሌ መኝታ ቤቷን ጽድት አድርጋ ይሆናል አንድ ትንሽ ልጅ wow በቃ በጣም ደስ የሚለኝ እኮ አንቺ በቃ የጽዳት ሞዴል ነች፣ የጽዳት ምልክት ነች ብትሏት ነገ በደንብ አድርጋ ነው ታጸዳ ቤቷ። በደንብ በቃ ጫማዋን አጥባ ይሄ በአቅሟ የምታደርጋቸው ነገሮች ነገ ለማድረግ ትሞክራለች። ለምን? Use positive reinforcement words, okay። ልጆችን empower የሚያደርግ word ላይ እንጂ ከስድብ፣ ከእርግማን፣ ከቁጣ፣ ከማሳነስ። አንተ አንዳንዴ አሁን እኛ ታስበው ክው ነው ብለው አንተ መቼም ሰው አትሆንም እኮ የሚባል ልጅ አለ። እኛ ስናድግ ትዝ ይላቸዋል። ይሄ መቼም ሰው አይሆንም ይባላል።
ኧረ
ግን በጣም በጣም wrong። በቃ አንዳንድ ሰው ይሄ በጣም wrong የሆነ perception።
ምንድን ነው I think እንግዲህ ልጁን መሰለኝ ይዤ የመጣሁት ተብያለሁ ብሎ በጣም
በጣም ከባድ ቃል፣ ከባድ ቃል ነው።
እኔ እኮ የእንግዴ ልጅ ሆኜ ነው እንደዚህ ማረበው ያለኝ ሰው አውቃለሁ።
በጣም ከባድ ነው። በጣም ከባድ ቃል። ይሄ ከቤተሰቦች የሰማው ነው የነገረሽ፣ ከየትም አያመጣም። 10ኛ create daily opportunities ይላል። ምንድን ነው daily opportunity ማለት ነው? በቃ ለምሳሌ ምግብ share አድርጉ አብራችሁ፣ አንድ opportunity ነው። ገብታችኋል?
እውነት ነው።
ጨዋታ game ተጫዋቱ አብራችሁ፣ አንድ opportunity ይሄ ራሱ ገብታችኋል? ለምሳሌ bedtime ኣቸው ላይ ሄደሽ ቁጭ ብሎ ማውራት ቁጭ ብላችሁ በቃ okay፣ አሁን ብዙዎች ታሪክ ንገሯቸው፣ ምን ችግር አለ?
እውነት ነው።
አንዳንድ ሰው ለልጅ ታሪክ ንገሯቸው ሲባል የነጭ ሲሆን የልጅ ታሪክ ማውራት የሚል ሰው አጋጥሞኛል። እኔ ስለ ነጮች ታሪክ አወራ አልኩት። እኛ ሀገር የሚወራ ታሪክ የለም። ማታ አልጋ ላይ ቁጭ የምታወራው ያደግንባቸው ተረቶች የሉም። ጥሩ ጥሩዎቹን መርጠን መናገር አንችልም። የሚዘገንኑትን ሳይሆን የሚጠቅሙትን መናገር አንችልም። ታሪኮቻቸውን አጋጣሚ ቁጭ ብለን ትንሽ ትንሽ ብናወራቸው ምን ችግር አለው? እና ይህን አይነት culture ኦችን ብናዳብር፣ ይሄ create daily opportunity የተባለው ትንሽ ነገሮች አብሮ ስፖርት መስራት፣ አብሮ መጫወት፣ እንትኖች የ family አብረ የምትጫወተው game ኦች ማድረግ፣ እነዚህ opportunity ዎችን ያሰፉላቸዋል። ለምን? ስለ ዓለም ያላቸው ግንዛቤ፣ ስለ ፍቅር፣ አብሮ መስራት፣ አብሮ መላመድን፣ ስለ ሰው ያላቸው ክብር፣ ለቤተሰብ ያላቸው ክብር ያሰፋላቸዋል። እነዚህ ነገሮች እኔ እንደማስባቸው ለ parent ኦች tips ይመስለኛል። አመሰግናለሁ።
Thank you በጣም ዳንዬ፣ በጣም thank you። እንግዶች ስላስገባን እንግዲህ እስቲ ሰላም ልበላቸው። ሰላም የሰው ልክ፣ ሰላም ኩዊን፣ ሰላም እናት ለእናት።
ሰላም፣ እንዴት ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት ነሽ?
አማን ነው። እንዴት ናችሁ?
ይመስገን ደህና አለን።
ሰኒ እንዴት ነሽ? መቼም አንቺን ተከትዬ ነው የገባሁት እና I know ብዙ ጊዜ እዚህ ቤት ቁጭ ብላ ስታወራ ሰማታለሁ። አንዳንድ ጊዜ ይሰማችኋለሁኝ እና በጣም ደስ የሚል ነገር ነው የምታወሩት። በተለይ ቤተሰብ ለሚያስተዳድር ሰው፣ ልጆች ላሉት ሰዎች በጣም ደስ የሚል ረጋ ብላችሁ የምታወሩት ነገር በጣም ደስ ይላል እና I hope እኔም በጣም right time ነው ያገኟችሁ ብዬ አስባለሁ። ራሴ ላይ መቀየር የምፈልጋቸው ብዙ ነገሮች አሉ፣ ግን ብዙ የሚያቀኝ ሰው ስላለ ይሄ ነው ያ ነው ችግሬ ብዬ እዚህ ጋር መናገር አልፈልግም። ዘኒ ስላለች ግን I think እሷን አሁን ቃል አስገባታለሁ። በውስጥ ብዙ ማውራት ነገር ይኖራል እና እሺ እንድትለኝ። So ግን ትልቁ ጥሩ ነገር ብዬ የማስበው ችግር እንዳለብኝ አምናለሁ። በተለይ ሁለት ልጆች አሉኝ፣ ወንዶች ናቸው ልጆቼ። So እነሱ ላይ በጣም የተሻለች እናት መሆን እፈልጋለሁ። ከዚህ በኋላ ባለኝ ጊዜ እኔ ያሳለፍኩትን ህይወት መስጠት አልፈልግም። መጀመሪያ ግን ራሴ ራሱ መሰራት አለብኝ ብዬ የማስባቸው ብዙ ነገሮች አሉኝ። በጣም ቁጡ ነኝና እሱን ነገሬን ከመስበር ጀምሮ ብዙ ነገር ማስተካከል እፈልጋለሁ። ከዛ ደግሞ ለእነሱ በጣም nice መሆን እፈልጋለሁ እና የሰማኋቸው ነገሮች ምናምን በጣም ደስ ይላሉ። ልብ የሚነኩ ነገሮች ናቸው። እውነት ለመናገር ሰው ከወለደ በኋላ ለልጆቹ በቃ እዚህ ምድር ላይ ላመጣው ልጆች ከእግዚአብሔር እንትን አለበት ብዬ ነው ማምነው። እኔም በጣም ክፉኛ እግዚአብሔር የሰጠንን በረከት እንጠይቅበታለን ብዬ ስለማምን በሱ fail ላለማድረግ በቃ ብዙ ነገር ማድረግ እንዳለብኝ አስባለሁ እና ስሰማችሁ ነበር፣ ደስ ብሎኛል። ስለገባው አንቺንም ስላወቅኩሽ በጣም እድለኛ ነኝ። በጣም thank you። ዘኒ ግን ያው ከስር ቃል ገብታልኛለች። እግዚአብሔር ያክብርሽ። አይደለሁም።
ለእሱ ስለሆነ ያለ ነው ያለሽን ነገር ስላወቅንሽ ደስ ብሎናል። ራስሽ ላይም ስለምትሰሪ በጣም ጎበዝ፣ እናበረታታለን። ሰላም ኩዊን፣ እንዴት ነሽ?
እያዳመጥኩ ነበረ። ዛሬ ገና ነው የገባሁት። የሰው ልክን follow ይመጣልኝ። I think ስለ parent ነው እየተናገራችሁ ያላችሁት እና እኔም እዚሁ DMV ነው እና አንድ ልጅ አለኝ እና ብዙ ነገር እየተማርኩበት ነው። To be honest ልጅነት ገና እኔም ወጣትም ስለሆንኩኝ ልጅ በልጅነት ሲባል በራሴ አስተዳደግ ነው ብዙ ነገር ነው የራሴን አስተዳደግ እያየሁ ልጅ ወንድሜ ዳኒ እንዳለውኝ እውነት we have to listen to them። በጣም እኔ ደግሞ special child ነው ያለኝ እና like ትንሽ ይከብዳል፣ ግን ብዙ እየተማርኩበት ነው እና I thank you very much። Follow አድርጌ እና ከዚህም በኋላ I think page ኡን ስለ parent ዛሬ ገና ስለገባሁ ይቅርታ።
እሺ፣ አዎ፣ ስለ parenting ነው የምናወራው። ራሳችን ላይ መስራት አንዳንድ ነገሮችን እያነሳን እንወያያለን። መጣሽ በጣም ነው የምናመሰግነው። እንግዲህ parent ነሽ መሰለኝ አይደል?
አዎ።
በቃ እየመጣሽ እንግዲህ ራስሽ ላይ መስራት ከፈለግሽ መስራት ያለሽ ደስ ይለናል። ጥያቄዎች እንቀበላለን፣ በምንችለው እንመልሳለን። እኛም ደግሞ ከእናንተ እንማራለን። ስለሱ ስለመጣሽ ደስ ይለናል። እናመሰግናለን። ሰላም ቫሊድ፣ እንዴት ነሽ?
ሰላም ሁኔታ እንዴት ነሽ? እግዚአብሔር ይመስገን። መልካም ትውውቅ ሁላችሁ።
Thank you.
ሁለት ነገር እላለሁ። እኔ እንኳን ሮጬ የገባሁት ለኩዊን ነው። Because special need ልጅ አለኝ ስላለች usually typical ልጆችን ብናሳድግ include አናደርግም special need ልጆችን አይደለ? አዎ፣ አንደኛ ያው like ልነግራችሁ የፈለኩት የእኛ ማንነት የሚጀምረው ያው ከእንቁላል ነው። አንድ እናት እኛን ስትወልደን በብዙ trauma ያሳለፈች ስትሰደብ መሰረቱ የሚጀምረው ከዛ ነው እና ያንን ተሸክመን ነው ከዛ በኋላ የራሳችንን ማንነት ተሰርተን የእኛን ማንነት ስንሰራ ደግሞ በአካባቢያችን ያለው society ው፣ የእኛ ወላጆች life የእኛን ማንነት ይሰራል። So Starts from there እና unhealthy healthy መሆን ከ beginning ከመጀመሪያው ከእንቁላሉ ነው የሚጀምረው ማለት ነው because to the cellular level ለልጆቻችን ማንነታችንን ስለምናስተላልፍ so healing our trauma is very important። ቅድም በሚሚ ነው ምናምን በሚል ስም በጣም I was so happy for her actually። በመፍራቷ ሳይሆን ልጅ ከመውለዷ በፊት ራሷን ሰርታ ከዛ በኋላ ልጅ ለመውለድ በመፈለጓ ማለት ነው። ሁለተኛ ነገር ለኩዊን ለማለት የፈለግኩት፣ ሳሚዬ good to see you ወንድሜ፣ welcome። ለኩዊን ልላት የፈለግኩት especially ደግሞ special need ልጆች ሲሰጠን ብዙ ሰዎች ያለቅሳሉ፣ ያዝናሉ፣ or like የሆነ በቃ unfortunate ይመስላቸዋል ምናምን። ግን እነዚህ ልጆች በጣም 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 like literally God's gift to wake you up like እና እኛን ለማንቃት የመጡ ልጆች ናቸው። እና easily እንድታየው ደግሞ ስላልፈለግኩኝ I can help you። በዛ ላይ የ4 ዓመት ልጅ በጣም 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 ጥሩ ጊዜ ነው ያለሽው። He's here to change you, by the way. He's not here to be a burden። አንቺ ላይ burden ሊሆን ሳይሆን የአንቺ ልጅ የተሰጠሽ he's here to help you whatever your problem trauma ሽን heal እንድታረጊ ምናልባት ፍቅር አጥተሽ ያደግሽ ሰው ከሆንሽ unconditional love ምን እንደሆነ እንድትረጂ connecting with God like truly truly ከእግዚአብሔር ጋር 'cause literally they are an angel, like pure angel የሆኑ ልጆች ስለሆኑ ከእግዚአብሔር ጋር literally የምትገናኝባቸው ልጆች ናቸው። እንደዛ ስላችሁ easy ነው ማለት አይደለም። Special need ያለውን ልጅ caregiver መሆን easy ነው ልል አይደለም። You go through a lot of another trauma, grieving፣ በብዙ ነገር ነው የምታሳልፉት። ግን they are a wake up call. God like knocks on your door በእነዚህ ልጆች እጅ it wakes you up from whatever illusion or whatever አይናችሁን ሌላ ቦታ ውስጥ የተከላችሁ ሰዎችን ሊያነቃችሁ ነው የመጣው እንጂ not traumatize you አይደለም። እነዚህ ልጆች እግዚአብሔር የሰጣችሁ እና የሚረዳሽን lifestyle የምትከተዩን I can give it to you, I can help you, I can connect you with people እና don't be እንደዛ ከባድ ነው ምናምን አትበይ። He's a gift of God እና እሱን ለማለት ነው ለእሷ ቶሎ ብዬ የወሰድኩት። Sorry.
Thank you በጣም ስለመጣሽ፣ ስላናገርሻት፣ ልታበረታቻት ስለመጣሽ በጣም በጣም ነው ደስ የሚለን። ይሄ group እንደዚህ ይሄ ቤት እንደሱ እንዲሆን ነው የምንፈልገው። በምንችለው ሁሉ እርስ በርሳችን እንድንረዳዳ። በጣም thank you፣ በጣም valid ምንም የሰጣት ይሄንን በቃ ማለት አንዳንድ ጊዜ እንደውም የማያወሩ የማይሰሙ ብዙ እርዳታ የሚፈልጉ አሉ በእንደሱ ምክንያት ማለት ነው። ይሄ ማለት በቃ ሳይነግራትም ታዳምጠዋለች። ምንድን ነው ማዳመጥ ባይችልም እሷ አዳምጣ ታደርገዋለች ብሎ በጣም ትልቅ ኃላፊነት እውነት ለመናገር እኛ ያልተሰጠን ምክንያት ጤነኛ ልጆች ስላሉን ተመስገን ልንል እንችል ይሆናል። ግን በቃ ጉልበት እንደማንችል አቅም እንደሌለን አውቆ ነው እነሱን የሰጠን ጤነኞቹን። ግን አንቺ ጉልበት እውቀቱ አለሽ or አንቺም የምትሰሪው ነገር አለሽ ብሎ ስለሚያስብ ነው እግዚአብሔር አደራውን ለአንቺ የሰጠሽ እና እንግዲህ አይዞሽ በርቺ። ለእኛም በረከት ነው መጥተሽ አብረሽ ይሄ ይሄ ነው ብለሽ ከኛ ጋር ተካፍለሽ እኛም አንቺን መርዳት ብንችል ለእኛም በረከት ነው። ስለመጣሽ በጣም ነው የምናመሰግነው ኮይን።